አሁን ወጥቶ የሚሳደበውን፣ ወጥቶ የሚራገመውን ሁሉ ሰድበን ሁሉ አስረን እንችላለን። በኢትዮጵያ ውስጥ እንደምታውቁት በእኔ ደረጃ በአደባባይ የሚሰደብ ጠቅላይ ሚኒስትር የለም። ድሮ እኮ ተሳድባችሁ ሳይሆን ልትሳደቡ አስባችኋል ተብላችሁ እኮ ትታሰሩ ነበር። አስባችኋል ያልኩት ቀልድ እኮ አይደለም። ድምጻችን ይሰማ እኮ እንዲህ አስባችኋል ተብሎ እኮ የታሰሩ ናቸው አይደል? ህገ መንግስት ይከበር፣ የሃይማኖት እኩልነት ይከበር፣ ድምጻችን ይሰማ ሲሉ አይ ይሄን አለ ያላችሁት ያሰባችሁት ነገር አለ ተብሎ እኮ የታሰሩት እንጂ ህገ መንግስት ይከበርማ እንዴት ሰው ያሳስራል? አሁን ደግሞ ለህገ መንግስት ይከበር፣ ሙስሊም እውቅና ያገኝ፣ Islamic bank ይኑር፣ መጅሊሱ ተቋም ይሁን። ተቋም ይሁን ማለት ምን እንደሆነ አይገባችሁም እናንተ። ለምሳሌ ሳውዲ በህግ እውቅና ካልሰጠን በስተቀረ Islamic Center መፈራረም አይችልም፣ ከመጅሊስ ጋር አይችልም። አሁን እውቅና አግኝተን ወር ሳይሞላ 80 90 ሚሊዮን ዶላር እያመጣን እኮ ነው Islamic Center ለመፍጠር ተቋም ስለሆነ። ይህን የሚያውቁ ሰዎች እኛን መልሰው የሙስሊም ጠላት ይላሉ። የሚናገር ሰው የሚያጥላላ ሰው ካለ ትክክል አይደለም። እንኳን መስጂድ የአንድ ሰው ደሳሳ ጎጆ መቃጠል የለበትም።